ትክክል የሚናገሩት ነገር የማያውቁ ልጆች እንኳን እኔ የ666 አባል ነኝ፣ የመለመለኝ እገሌ ነው፣ ሃይማኖቱን ሽፋን አድርገው ብዙ የሚያሳስቱ ሰዎችን፣ ግለሰቦችን፣ ቡድኖችን፣ ድርጅቶችን፣ የእምነት ተቋማትን አልተመለከታችሁም? አሁን የመንቂያ ጊዜ ነውና እንታገል፣ እንንቃ፣ ልጆቻችንን እናንቃም ብላችሁ ለዚህ ነው። እና ወይም ደግሞ እንደ ክርስትና እምነት ተከታይ ስትመለከቱት እግዚአብሔር በፍጹም በአንድ ዓይን የሚወከል አምላክ አይደለም። ውሸት ነው፣ ውሸት ነው። 66 አባል ሆኜ ገንዘብ አገኘው፣ ሀብታም ሆንኩ ምናምን የሚሏችሁ ለሴጣን ሲያመቻቿችሁ ነውና በተለይ ታዳጊ ልጆች በፍጹም እንዳትሸወዱ። በጾምና በጸሎት የሚገናኙት አምላክ እኛ ከምናመልከው አምላክ ጋር ነው ወይ? ከእግዚአብሔር ጋር ነው ወይ? አምላክ በራሱ አምሳል ነው እኛን የፈጠረን። እኛ ሁለት ዓይን አለን፣ እግዚአብሔር ሁለት ዓይን አለው እንጂ አንድ ዓይን ያለው አይደለም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የፕሮግራሜ ተከታታዮች፣ የምንገኘው በወርቅ አፈራው 2 አዲሱ ቻናላችን ላይ ነው። ለዛሬ ስለ ስውራኑ የዓለማችን ሀያላን ኃይሎች ያላወቅነውን እውነት እነግራችኋለሁ። ዓለምን የተቆጣጠሩበት ሚስጥራዊ ኃይል ምንድን ነው የሚለውንም አብረን የምንመለከት ይሆናል። ሲያጭበረብሩ ኖረዋል፣ በምን አይነት መንገድ ለሚለውም መልስ እሰጥበታለሁ። ለሁላችሁም የምነግራችሁ ግን የመንቂያው ጊዜ አሁን ነውና እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ የምጋብዘው እንደተለመደው በታላቅ አክብሮት ነው። አሁን ቀጥታ ወደ መርሃ ግብሩ ነው እማልፈው። እንግዲህ በርዕሴ ላይም እንደነገርኳችሁ ዓለምን የተቆጣጠሩት ሚስጥራዊ ኃይሎች ነው ያልኩት። እንግዲህ ከፈጣሪ በታች በመዳፋቸው ስር ያደረጉንን ህቡዕ ለጊዜውም ቢሆን ነው የምላችሁ ሚስጥራዊ ማህበራት ወይም ደግሞ ሚስጥራዊ ኃይሎች ብላችሁ ልትጠሯቸው ትችላላችሁ። እንግዲህ አንድም ብዙም ሆነው ትመለከቷቸዋላችሁ እና ይሄ ማለት ምንድን ነው? በየዓለማቱ ተበታትነው በየሀገራቱ ቦታ ይዘው ውስጥ ለውስጥ ድብቅ ዓላማቸውን እያካሄዱ ቢገኙም የሚያሰባስባቸው የጋራ አጀንዳ ሲፈጠር ደግሞ ፈጥነው ይገናኛሉ። ለዚህም ነው አንድም ብዙም ሆነው ታገኟቸዋላችሁ ያልኳቸው እና አንድ ይሆናሉ። ለዚህም ነው እንግዲህ አንድም ብዙም ሆነው ትመለከታቸዋላችሁ ያልኳቸው። የማህበራቱ አባል ብትሆን ኖሮ አያደርግባቸውና ዓለማችንን እየመሯት ብቻ ሳይሆን እያሽከረከሯት ያሉት ጥቂት ሚስጥራዊ ኃይሎች እነማን እንደሆኑ በደንብ ትገነዘባላችሁ። እንግዲህ ብዙዎቻችሁ ስለ ሚስጥር ማህበር ደጋግማችሁ ሰምታችኋል ብዬ አስባለሁ እና እነዚህ ማህበራት አሁንም ድረስ ዓለምን እያሽከረከሩ ያሉ፣ ከመጋረጃ ጀርባ ያሉ ዋናዎቹ፣ በነገራችን ላይ ከመጋረጃው ጀርባ አሉ የተባሉት በጣም ጥቂት ግን በጣም ሀያላን የሆኑ ግለሰቦች ናቸው። እነሱ ናቸው እንግዲህ ከጀርባ ሆነው ለዓለም ባለስልጣናት፣ ለዓለም ሀገራት መሪዎች ትዕዛዝ የሚሰጡት፣ በተለይ ደግሞ ለምዕራባውያን ሀገራት ማለት ነው። እና የምንመለከተውም ውጤት ያንን ነው። እስኪ ወደ 2004 እንደ አውሮፓውያን አቆጣጠር ዓመተ ምህረት ማለት ነው ልመልሳችሁ፣ ወደ ፈረንጆቹ ዓመተ ምህረት ማለት ነው። ከአሜሪካ ፕሬዚዳንታዊ ምርጫ ጋር በተያያዘ እንግዲህ እናንተ የምንታዘባችሁ ባይገባኝም በዚህ ጉዳይ ላይ የሚሰሩ ሰዎች ግን የታዘቡት እውነት ነበረ። ትንሽ ፍንጭ ልስጣችሁ። እንግዲህ በዚህ ፕሬዚዳንታዊ ምርጫ ላይ እጩ የነበሩ ሰዎች እነማን እንደሆኑ ማወቅም ወሳኝ ነው። እንግዲህ ቡሽን ጨምሮ እጩ የነበሩትን ሰዎች ካስታወስን፣ የቡሽን ስም ከተመለከትን፣ እጩዎቹ የ Skull and Bones፣ በነገራችን ላይ Skull and Bones አሜሪካ ውስጥ የሚገኘው የኢሉሚናቲ የሚስጥር ማህበር ቅርንጫፍ ነው። የዚህ ሚስጥር ማህበር አባላት እንደነበሩ መገመት ብቻ ሳይሆን እውነታው ላይ እንደርሳለን። በነገራችን ላይ የ Skull and Bones አባላት ቡሽ ብቻ አይደሉም። የቡሽ ቤተሰቦች በጠቅላላ በዚህ ማህበር ውስጥ የሚገኙ ናቸው። በዚህ ማህበር ውስጥ አባል የሆኑ ሰዎች የየል ዩኒቨርሲቲ፣ የል ዩኒቨርሲቲ እንግዲህ አሜሪካ ውስጥ በጣም ይታወቃል። ስመጥር የሆነ ዩኒቨርሲቲ ነው። የዛ አባል መሆን የግድ ይጠበቅባቸዋል እና የ Skull and Bones አባላት ከዛ ዩኒቨርሲቲ ተመርቀው የወጡ ናቸው። እና የየል ዩኒቨርሲቲ ችግኞች እንግዲህ ብዙዎች የማይደፍሩትን ብቻ ሳይሆን የማያገኙትንም ከፍተኛ የስልጣን ደረጃ ማግኘት ችለዋል። ወደኋላ ሄዳችሁ እንግዲህ ቡሽን አንስቼላችኋለሁ። ጆን ኬሪ መመልከት ትችላላችሁ። ጆን ኬሪ የየል ዩኒቨርሲቲ ምሩቅ ናቸው። በሚስጥር ማህበራት ውስጥ ሁነኛ ቦታ የነበራቸው ሰው ናቸው። በአንድ ወቅት ግን አፋጠዋቸው ስለ ሚስጥር ማህበር በተለይም ደግሞ ስለ Skull and Bones ሲናገሩ ተርበትብተው አድበስብሰው ነው ያለፉት እና ስለ ሚስጥር ማህበራቱ እንዲታወቅ አይፈልጉም። እነዚህ ሰዎች ዓለምን ተቆጣጥረውታል፣ አሁንም እየመሩ ነው። ነገር ግን ተራው እኔና እናንተን የመሰለው ተራው የዓለም ሕዝብ ስለ ሚስጥር ማህበራት በፍጹም እንዲታወቅ አይፈልግም እና ለዛም ነው ጆን ኬሪ ስለ Skull and Bones በተጠየቁበት ጊዜ አድበስብሰው ቀልደው ያለፉት ማለት ነው። ምናልባት ይህንን መርሃ ግብር እየሰራን ባለንበት ሰዓት በተለይ ውጭ ያላችሁ እስኪ ከኪሳችሁ አንድ የአሜሪካ ዶላር አውጥታችሁ ተመልከቱ። እዚህም ሀገር ያላችሁ ምናልባት ላይኖራችሁ ይችላል ብዬ ነው። በቅርበት አሜሪካና አውሮፓ ያላችሁ እስኪ ዶላሩን፣ እዚህም ያላችሁ ዶላር ካላችሁ አውጥታችሁ ተመልከቱት። እንግዲህ ምናልባት ችግር የለውም፣ ከሌላችሁም ኢንተርኔት ላይ ልትመለከቱ ትችላላችሁ። የተመለከታችሁት ዶላር በፒራሚድ እና በአንድ አይን ምልክት ያጌጠ ነው። የአሜሪካን ዶላር ካያችሁት ፒራሚድ አለው። ፒራሚድ የኢሉሚናቲ ምልክት ነው። አንዳንዶች ባይቀበሉትም ለአንዳንዱ እውነታው ስለማይዋጥለትም ማለት ነው። እንግዲህ በቅድሚያ ልብ እንድትሉልኝ የምፈልገው ምንድን ነው፣ የምልክቶቹ ሀሳብ አመንጮችና ተግባሪዎቹ ሚስጥራዊ ኃይሎች መሆናቸውን ነው። ተገቢ ቦታው ነው እና ስለ ዶላሩና ምልክቶቹ ጥቂት እንድናወራ እፈልጋለሁ። ፈቃደኞች እንደምትሆኑም ተስፋ አደርጋለሁ። እንግዲህ ዊሊያም ባርተን እና ቻርልስ ቶምሰን እንደ አውሮፓውያን አቆጣጠር በ1782 ዓመተ ምህረት የፒራሚዱን ማለትም የሶስት ማዕዘኑን triangle ተምሳሌታዊነት ለማብራራት ሞክረው ነበረ። በነገራችን ላይ እነዚህ ምሁራን የአሜሪካን ታላቅ ማህተም አርማ፣ እነሱ Great Seal የሚሉትን ማለት ነው፣ ዲዛይን ወይም ደግሞ ንድፍ በማውጣትና የመጨረሻውን የንድፍ ውጤት በማጽደቅ አሻራቸውን አኑረዋል። ስለዚህ ባለውለታዎች ናቸው ማለት ነው። እንደነሱ አባባል እንግዲህ በ triangle ኡ ወይም ደግሞ ፒራሚዱ ጫፍ ላይ የሚታየው አንድ አይን፣ one eyed ማለት ነው፣ ሁሉንም ነገር በአንድ ጊዜ መመልከት የሚችል የአምላክ አይን ነው። እንደነሱ አባባል ነው። ልብ አድርጉ፣ ልብ አድርጉ። እንደነሱ አባባል ነው። ለዚህም ነው ሲያጭበረብሩ ኖረዋል ያልኳቸው። እና እነሱ ብዙ ጊዜ ምንድን ነው ይሄ ሰይጣናዊውን መንገድ የእውነት መንገድ አድርገው ለማሳየት የማይሞክሩት ነገር የለም እና ለዛም ነው እዚህም ላይ ስንመጣ ብዙዎች እንግዲህ ያ የምን ምልክት እንደሆነ፣ የምን symbol እንደሆነ ተገንዝበዋል። እድሜ በዚያ ጉዳይ ላይ ለሚጽፉ ጸሐፊዎች ይሁንና ምስጋና ለእነሱ ይሁንና ብዙዎች ነቅተዋል። ብዙዎች ነቅተዋል። ቅድምም ነግሬያችኋለሁ፣ የመንቂያው ጊዜ አሁን ነው ብያችኋለሁ። ካልመረመርን ግን መንቃት አንችልም እና እነሱ ምን ብለው ነው ሊያጭበረብሩን የሞከሩት? ይሄ አይን እንግዲህ ዶላሩ ላይ የምትመለከቱት አይን የአንድ አይን ሁሉንም ነገር በአንድ ጊዜ መመልከት የሚችል የአምላክ አይን ነው። እኛ ደግሞ አምላክ አንድ አይን ብቻ ነው ያለው ብለን አይደለም የምናምነው ክርስቲያኖች። እና አምላክ ሁሉንም መመልከት የሚችል አይን ያለው፣ ሁለት አይን ያለው፣ ሰውን በራሱ አምሳል የፈጠረ አምላክ ስለሆነ ይህንን ሀሳብ እንቃረነዋለን። እና ለጥንታውያኑ ግብፃውያን እንግዲህ ይሄ one eyed ደግሞ የአርቆ አስተዋይነት መለኪያ ነው። በነገራችን ላይ ያው ጥንታውያን ግብፃውያንም በባዕድ አምልኮና እንደዚህ deity በተለያዩ አማልክት ያመልኩ እንደነበረ ሰነዶችን ፈትሸው ማየት ይቻላል። እነሱ የሚሉት እንግዲህ all seeing eye of the deity ነው የሚሉት። Deity ያው አምላክ ነው። ለእኛ ደግሞ አምላክ አንድ አምላክ ነው ያለው፣ እግዚአብሔር ነው። ጌታችንም መድኃኒታችን ኢየሱስ ክርስቶስ ነው። ከዛ ውጪ አምላክ አናቅም። እነሱ እንግዲህ በዛ ሊያጭበረብሩ የሞከሩት ይሄንን ነው። እንግዲህ ከሶስተኛው ወይም ደግሞ ረቂቁ መንፈሳዊ አይን ወይም ደግሞ spiritual eye ጋርም ያገናኙታል እና ለእነሱ ይህ አይን ማለት የውስጣዊ ብርሃን መገለጫ ነው። አይኑ እግዚአብሔርን ፈጣሪን ይወክላል ባዮችም ናቸው። ይሄ እንግዲህ ማጭበርበሪያ መንገዳቸው ነው። እግዚአብሔር በአንድ አይን አይወከልም። እንደ ክርስቲያን ወይም ደግሞ እንደ ክርስትና እምነት ተከታይ ስትመለከቱት እግዚአብሔር በፍጹም በአንድ አይን የሚወከል አምላክ አይደለም። አምላክ በራሱ አምሳል ነው እኛን የፈጠረን። እኛ ሁለት አይን አለን፣ እግዚአብሔር ሁለት አይን አለው እንጂ አንድ አይን ያለው አይደለም። አንድ አይን የመጨረሻው ዘመን ላይ የሚመጣው ሐሳዊ መሲህ እንደሆነም የሚናገሩ ሰዎች አሉ። እሱ እንዳለ ሆኖ ግን አይኑ በፍጹም እግዚአብሔርን የሚወክል አይደለም። እነሱ ሊያጭበረብሩን ቢሞክሩም ማለት ነው። እንግዲህ እነሱ ያንን ቢሉም ያም ሆኖ ይህን አባባል የማይቀበሉ ተቃራኒዎችም አልጠፉም። እንደነዚህኞቹ እምነት ደግሞ አይኑ እግዚአብሔርን ሳይሆን በመጨረሻው ሰዓት፣ ልብ አድርጎ፣ አይኑ እግዚአብሔርን ሳይሆን በመጨረሻው ሰዓት ሰዎችን ለማሳሳት የሚመጣውን አውሬ የሚወክል ነው። እኔም የምስማማው በዛ ነው። ቅድም እንደነገርኳችሁ እኛ የሰው ልጆች የተፈጠርነው በእግዚአብሔር አምሳል ነው። ሰዎች ደግሞ ሁለት አይን ነው ያለን እንጂ አንድ አይን አይደለም ያለን። እግዚአብሔርም ሁለት አይን ነው ያለው እና ስለዚህ የሚመጣውን አውሬ ነው የሚወክለው ነው የሚሉት። በሚስጥር ማህበራቱ አርማም ላይ ይገኛል ብለው ነው የሚከራከሩት። እንግዲህ ወደ ፒራሚዱ ወይም ደግሞ triangle ኡ ስንመጣም ትርጓሜ ነው የሚነግሩን ባርተንና ቶምሰን ናቸው። ቅድም ስለ ንድፉ አውርተናል። እንደነሱ አባባል ፒራሚዱ ጥንካሬንና ዘላለማዊነትን መግለጫ ነው። ከነዚህ ጭብጦች ላይ በመነሳት ነው እንግዲህ አሜሪካውያኑ በዶላራቸው ላይ ያሰፈሩት ማለት ነው። ወደ ሚስጥራዊ ማህበራቱና አባላቱ ስንመለስ ደግሞ በምልክቶቻቸው የጥንካሬና የዘላለማዊነት ተምሳሌቶች ነን የሚሉት ሚስጥራዊ ኃይሎች ናቸው። ዓለምን በአንድ አገዛዝ ስርዓት ውስጥ ለመጠቅለል ሲሉ በየጊዜው በሀገራት መካከል ጦርነትን የሚያስነሱት ማለት ነው። እንግዲህ አሁን ዓለማችንን በምናብ ለአንድ አፍታ ለአንድ ደቂቃ ብትመለከቱ ጦርነት የሌለበት ቦታ የለም እና ያንን ለማንጸባረቅ ነው። ሮበርት ሂሮኒመስ እና የድረገጽ ጸሐፊ ዴቪድ አይክ ይህንን ባህሪያቸውን እንግዲህ ሰይጣናዊ ባህሪ ሲሉ ይጠሩታል። የእነዚህን ማለት ነው one eyed ብለው የአምላክ አይን ብለው ሊያሳስቱን የሚሞክሩትን ሰዎች ባህሪያቸውን ሰይጣናዊ ባህሪ ሲሉ ነው የሚጠሩት። ሂሮኒመስ በነገራችን ላይ የ Founding Fathers Secret Society መጽሐፍ ደራሲ ናቸው። እዛ ላይ ብዙ ነገሮችን አስፍረዋል እና እንደሳቸው አባባል የሚስጥር ማህበራቱ መስራች አባቶች ወይም ደግሞ አሜሪካኖቹ Founding Fathers ማለት ነው ዓላማቸው ሀገራቸውን ታላቅ በማድረግ ላይ የተመሰረተ ነበር ይሉና ዘመናዊዎቹ እነ ቡሽን ማለታቸው ነው። አሁን ደግሞ እነ ትራምፕንም ሊጨምር ይችላል። ወደዚህ የመጡትንም እነ ባይደንንም ሊጨምር ይችላል። ይህን ዓላማ ከግል ፍላጎት አንጻር ወደ ሰይጣናዊ ዓላማ መቀየራቸው የአያት ቅድመ አያቶቻቸውን ውለታ አፈር አልብሰውታል ሲሉ ይከራከራሉ በመጽሐፋቸው ላይ። ሰይጣናዊ ባህሪ ከደማቸው ጋር ተዋህዷል የተባሉት እነዚህ የሚስጥር ማህበር አባላት በ The Biggest Secret መጽሐፍ ደራሲው ዴቪድ አይክ እንዲህ ነው የሚገለጹት። እንግዲህ ምንድነው እሱ ያለው በመጽሐፉ ላይ፣ በ The Biggest Secret መጽሐፉ ላይ፣ በሀያሏ ሀገር አሜሪካ በሰፊ ቦታ ላይ ተንጣሎ የምታዩት ነጩ ቤተ መንግስት፣ ብዙዎቻችሁ ካፒቶል ሂልን ታውቁታላችሁ፣ እሱን ማለቱ ነው። ፖለቲካዊ አጀንዳዎች ለውይይት የሚቀርቡበት ህንፃ እንዳይመስላችሁ ይላል። ልብ አድርጎ፣ ካፒቶል ሂል ብዙዎቻችሁ የምታውቁት ነጩ ቤተ መንግስት ፖለቲካዊ አጀንዳዎች ለውይይት የሚቀርቡበት ህንፃ እንዳይመስላችሁ፣ በሰይጣናዊ ወንድማማችነት፣ እነሱ Satanic Brotherhood የሚሉት ማለት ነው፣ ለተሳሰሩት እርጉሞች መቅደስ ሆኖ የሚያገለግል ስፍራ ነው በማለት ነው የሚገልጸው። Capitol Hill is not a political building, it is a temple to the Satanic Brotherhood። እውነታው ይሄ ነው። እነሱ ሊያጭበረብሩን ይሞክሩ እንጂ እውነታው ይሄ ነው። አሁን ደግሞ ወደ 1746 እንግዲህ ወደኋላ ልመልሳችሁ ነው፣ ከታሪኩ ጋር ግንኙነት ስላለው ማለት ነው። የዘመን አቆጣጠሩ የአውሮፓውያኖቹ መሆኑን እንዳንዘነጋ ከሚስጥራዊ ማህበራቱ መካከል ያንዳቸውን ወይም ደግሞ መንፈሳዊ ስርዓት አባል የሚቀበሉበትን በዓይነ ሕሊናችሁ ላሳያችሁ ነው። ይሄ እኛም ሀገር ውስጥ አሁን እየተሞከረ እንደሆነ አንዳንድ ልጆች የኢሉሚናቲን ደጅ ረግጦ የወጡ ልጆች ሲናገሩ ሰምቻለሁ። አይሆንም ብዬ አላምንም። ምክንያቱም ሰዎቹ እጃቸው ረጃጅም ነውና እነሱ ልጆቻችንን እንዳይበሉ ነው። እንዲህ አይነት awareness፣ እንደዚህ አይነት ንቃትን እየፈጠርን ያለ ነው። ጊዜው የመንቂያ ጊዜ ስለሆነ ንቁ ያልኩትም ለዛ ነው። እና መንቃት መረጃዎችን የግል በማድረግ የሚገኝ ማንነት ነው እና እሱን መካድ አንችልም። እንግዲህ የእነሱ የሚስጥር ማህበራዊ እንግዲህ በርካታ ሚስጥር ማህበራት አሉ። ኢሉሚናቲ ባለፈው ነግሬያቸዋለሁ። Top 10 የተባሉትን፣ ዋና ዋና 10 የተባሉትን ነግሬያቸዋለሁ። ወደዛ አልመለስም። ነገር ግን ከሚስጥር ማህበራቱ መካከል ያንዳቸውን በተለይም ነው የፍሪማሰንስ እና የኢሉሚናቲን መንፈሳዊ ስርዓት አባል የሚቀበሉበትን ነው በዓይነ ሕሊናቸው ማሳያቸው። ራስን ወይም ደግሞ ራሳቸው ስርዓቱ በሚከናወንበት ስፍራ ጥግ ላይ ቆመው በተመስጦ እንደሚከታተል ታዛቢ ቁጠሩት እና የምታዩት ነገር በጣም ነው የሚያስጠላው። ይሄንን ምስክርነት እኛም ሀገር በተለያዩ መንፈሳዊ ቻናሎች ላይ 666 ውስጥ ገብተው የወጡ ልጆች ሲናገሩት ሰምቻለሁ። በነገራችን ላይ ስለ 666 ስንናገር እኔ ማን እንዳፈላቸው አላውቅም። በርካታ ልጆች ይሄ አንደበታቸውን እንኳን በትክክል አማርኛ መናገር የማይችሉ፣ በትክክል የሚናገሩት ነገር የማያውቁ ልጆች እንኳን እኔ የ666 አባል ነኝ፣ የመለመለኝ እገሌ ነው። እኔ አንድ ዶክተር አልዩ የሚባል፣ እኔ እንግዲህ fake ስም ይሁን አይሁን አላውቅም። ብዙዎቹን ስመለከታቸው እኔን የመለመለኝ ዶክተር አልዩ ነውና የ666 አባል ነኝ ይመስገነው ምናምን የሚል ነገር ሰምቻለሁ። እና እንዳትሸወዱ ልጆች፣ ውሸት ነው፣ ውሸት ነው። 66 አባል ሆኜ ገንዘብ አገኘው ሀብታም ሆንኩ ምናምን የሚሏችሁ ለሴጣን ሲያመቻቿችሁ ነውና በተለይ ታዳጊ ልጆች በፍጹም እንዳትሸወዱ። በነገራችን ላይ ዶክተር አልዩ ማን ነው? የምታውቁት ሰዎች ብትጠቁሙኝ ደስ ይለኛል። ወደ ዋናው መርሃ ግብሬ ልመለስ። እንግዲህ ስርዓቱ ሲጀመር ምንድን ነው የምናየው? ክታብ ያጠለቀ አዛዥና መሪ፣ እነሱ masters የሚሉት የክብር ስፍራውን ይዞ እንመለከተዋለን።
ክፍሉ በሻማ ብርሃን ወገግ እንዳለ ነው። አስፈሪ ጸጥታ ሰፍኗል። አባል ለመሆን የታጨ ሰው በጉልበቱ ይንበረከካል። የልብ ትርታን በሚያንር ክፍል ውስጥ የቀዶ ጥገና መሳሪያዎችና ወረንጦን ጨምሮ ማለት ነው። ማጉሊያ መነጽሮች ወይም ደግሞ ማይክሮስኮፕ ይታያል። ሂደቱ ይጀመራል። መሪው ቁራጩን ወረቀት ይዞ ምንድን ነው የሚያደርገው? ከእጩ ሰው ፊት አስቀመጠው። ወዲያው ቀጭን ትዕዛዝ አስተላለፈ። የአይን መነጽሩን አድርግ አለው። ይሄ initiated ለሆነው ሰውዬ ማለት ነው። እጩ የአዛዡን ወይም ደግሞ የማስተሩን ትዕዛዝ ተግባራዊ ያደረገ። ከተቀመጡት ቁሶች መካከል አይን መነጽሩን አነሳና አደረገ። ማስተሩ ትዕዛዙን ቀጥሏል። አንብብ። እጩ ሰው አይኑን በመነጽሩ ውስጥ አጨንቅሮ የተቀመጠለትን ወረቀት አንስቶ ለማንበብ ሞከረ። ወረቀቱ ባዶ ነበርና ለማንበብ አልቻለም። ግዴለህም፣ ማንበብ ስላልቻልክ እንዳትሸበር፣ እይታን ሊያሻሽልልህ የሚችል ሌላ ዘዴ አለ ሲል ማስተሩ ቃል ይገባለታል። ወዲያው ማስተሩ ጠጋ አለና አይኖቹን በጨርቅ ጠረገለት። ለሁለተኛ ጊዜም እንዲዘጋጅ ነገረው። ከጠረጴዛው ላይ ወረንጦዎቹን ካነሳ በኋላ ወደ እጩ ይበልጥ ተጠጋ። ሌሎቹ አባላት የበሩ ሻማዎቻቸውን ከፍ አድርገው ያዙለት። ማስተሩ ከእጩ አይን ላይ ቅንድቦችን በወረንጦ መንቀል ጀመረ። እንግዲህ ይሄ initiate ወይም ደግሞ የ ritual ሲያደርጉ የሚከተሉት ስርዓት ነው ማለት ነው። የአይን ቆዳው አልተነካም፣ ጉዳት አልደረሰበትም። ማስተሩ የእጩውን ተቀባይነት አረጋገጠለት። እጩውም እጁን አንስቶ በማስተሩ ወይም ደግሞ አዛዡ ክታብ ላይ አስቀመጠ። እንዲህ እንዲህ እያለ ነው እንግዲህ የሚቀጥለው። መጨረሻ ላይ ግን በቃ አባል ሆኛለሁ ብሎ ቃል ይገባል። እንግዲህ ከ260 ዓመታት በላይ ለቆዩ ጊዜያት የጽሁፎች ይዘቶችና የመንፈሳዊ ስርዓት ዝርዝር ጉዳዮች ሚስጥር ሆነው ቆይተዋል። ይህንን የጻፉ ሰዎች እየነገሩን ነው። በኮድ የተጻፉ የእጅ ጽሁፎቹ በመሆናቸውም ከአባላት ውጭ ለሌሎች ትርጉም አልባ እንቆቅልሾች ሆነው ዘመን አስቆጥረዋል። እንግዲህ ይህንን መመርመር ስላልቻለን ነው ስለ ኢሉሚናቲ፣ ስለ ሚስጥር ማህበራት አሰራር ያላወቅነው ማለት ነው። እንግዲህ ሌላው ከዚህ ጋር አብረን እናነሳ የምፈልገው ምንድን ነው፣ እነዚህ የሚስጥራዊ ጽሁፎች በሚስጥራዊ ማህበራቱ አባላት የተዘጋጁ መሆናቸው ነው። ይሄ ምስጢራዊ ጽሁፎች የምላቸው ምንድን ነው? አባላትን አባላት ሊያደርጉ ሲሞክሩ የሚያስነብቧቸው ሚስጥራዊ ጽሁፎች ናቸው። እንግዲህ ቃል የሚገቡበት፣ እንግዲህ ለሴጣን ለሉሲፈር ቃል የሚገቡበት ሚስጥራዊ ጽሁፍ ማለት ነው። ሌላ ምንም ማለት አይደለም። እና እነዚህ ታምራዊ ሚስጥራዊ ኃይሎች እንግዲህ በተለይም ደግሞ Freemasons ከኒውዮርክ እስከ ቅዱስ ፒተርስበርግ በርካታ ተከታዮችን ለማፍራት ተሳክቶላቸዋል። ለዚህ ነው አሁን አይናችንን እንክፈት፣ ጥቂት አይደሉም፣ ብዙ ቦታዎች ላይ አሉ። ስለዚህ በእነሱ መዳፍ ስር እንዳንሆን የምንችለውን ያህል አሁን የመንቂያ ጊዜ ነውና እንታገል፣ እንንቃ፣ ልጆቻችንን እናንቃም ብላችሁ ለዚህ ነው። እና የለም የሉም ምናምን ብለው የሚከራከሩትን ሰዎች ተዋቸው። እንዳልኳቸው ሰነዶች እንደሚያመለክቱት፣ ጥናታዊ ስራዎች እንደሚያመለክቱት Freemasons ሌሎችም የሚስጥር ማህበራት ጭምር ከኒውዮርክ እስከ ቅዱስ ፒተርስበርግ፣ ቅዱስ ፒተርስበርግ እንግዲህ ሞስኮ ውስጥ ነው ያለው። ፑቲን በኢሉሚናቲ ላይ ያለውን አመለካከት እንደዛም ሆኖ እንኳን ሰርገው ገብተዋል ማለት ነው። እንግዲህ የሚስጥር ማህበራቱ አባላት መሰብሰቢያዎች እጅግ በሚስጥር የሚጠበቁ በመሆናቸው አባላቱ መሰብሰቢያቸው ውስጥ ሆነው ስለ ፊዚክስ ሕግ፣ ስለ ሰው ልጆች ነፃነት፣ ስለ ፈጣሪ መኖርና አለመኖር ወዘተ ሲከራከሩ፣ ሲነጋገሩና ሲወያዩ ነፃ ስሜት ውስጥ ሆነው ነው። ልብ አድርጉ። ስለ ሚስጥር ማህበራቱና ስለ አባሎቻቸው ስንነጋገር ጥንታውያኑንም ዘመናዊዎቹንም ወክለን እንደሆነ እንዳንዘነጋ እፈልጋለሁ። እንግዲህ ከጥንታውያኑ መሃል በተለያዩ ስያሜዎች የሚጠሩትን Brotherhood of Snake፣ ልብ አድርጉ። እንግዲህ የእባብ ወንድማማችነት ምን ማለት እንደሆነ እናንተ ፍቺውን ፈልጉ። Brotherhood of the Dragon እንግዲህ የዘንዶ ወንድማማችነት፣ ይሄ በቀጥታ ሉሲፈርን የሚወክል ነው። ምልክታቸው የእባብና የ dragon ምስል ነው። እነዚህ የሚስጥር ማህበር አባላት ለሃይማኖት ጉዳይ ልዩ ትኩረት የሚሰጡ ናቸው። ምክንያቱም ለሃይማኖት ጉዳይ ልዩ ትኩረት የሚሰጡት ምንድን ነው? ማጭበርበሪያው ማሳሳቻው መንገድ እሱ ስለሆነ ማለት ነው። እየበረዙ ስለሚመጡ ማለት ነው። በጾምና በጸሎት ከአምላክ ጋር መገናኘት ይቻላል የሚለው እምነታቸው ወንድማማችነታቸውን እንዳጠናከረላቸው ይናገራል። በነገራችን ላይ በጾምና በጸሎት ከአምላክ ጋር መገናኘት ይቻላል የሚለው አንደኛው ሌላው ማሳሳቻ መንገዳቸው ነው። በጾምና በጸሎት ከየትኛው አምላካቸው ጋር ነው የሚገናኙት? እሱን መመርመር ይኖርብናል። በጾምና በጸሎት የሚገናኙት አምላክ እኛ ከምናመልከው አምላክ ጋር ነው ወይ? ከእግዚአብሔር ጋር ነው ወይ? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ነው ወይ? ነው አይደለም። One eyed ይወክላል ብለው ካሉት አምላካቸው ሉሲፈር ጋር ነው፣ ቅድም እንደተመለከትነው ማለት ነው። እና እዚህ ነገር ላይ በደንብ ልንነቃና መረጃው ሊኖረን ይገባል። እንግዲህ እነሱ ይህንን ይበሉ እንጂ የተደበቀ አጀንዳቸውን፣ ዓላማና ፍላጎታቸውን ማንም ለማወቅ አልቻለም። በነገራችን ላይ የብዙዎቹ የሚስጥር ማህበራት አካሄድም ይኸው ነው። ሃይማኖትን ሽፋን ቢያደርጉም ድብቅ አጀንዳቸው ግን ተቃራኒ ተግባርን ያመለክታል። አስምሩበት። ሽፋናቸው ሃይማኖት ቢሆንም ተግባራቸው ግን ድብቅ አጀንዳቸው ተቃራኒ ተግባርን ያመለክታል። ስለዚህ ሃይማኖት ሽፋን ነው ማለት ነው። በአሁኑ ሰዓት እየኖርን ባለንበት ሰዓት ሃይማኖትን ሽፋን አድርገው ብዙ የሚያሳስቱ ሰዎችን፣ ግለሰቦችን፣ ቡድኖችን፣ ድርጅቶችን፣ የእምነት ተቋማትን አልተመለከታችሁም? ለዚህም ነው ተጠንቀቁ የምላችሁ። ከዛሬው መርሃ ግብር ጠቃሚ የሆነ መረጃ እንዳገኛችሁ ተስፋ አደርጋለሁ። በቀጣይም እንዲህ አይነት አእምሮን የሚያሰፋ፣ ያላወቅነውን የሚያሳውቅ መረጃ ይዤ እቀርባለሁ። እስከዛው ግን በያላችሁበት ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።